ሰላም ጤና ይስጥልን ክቡራትና ክቡራን የስታር አብሲኒያ ሚዲያ ተከታታዮች፣ የተከበረ ሰላምታዬን እያቀረብኩኝ እነሆ ዛሬ በስታር አብሲኒያ አግሮ ኢንዱስትሪ ፕሮጀክት ደሪተጉ site ላይ ሆኜ ከፊት ለፊታችን የምትመለከቷት እህታችን የግብርና ባለሙያ ነች። የእሷን አስተያየት ለማዳመጥ ተዘጋጅተን ያለ ነው። ይህንን ቪዲዮ እስከ መጨረሻው እንድታዳምጡ፣ እንድትሰሙ የድርጅታችን የስታር አብሲኒያ አግሮ ኢንዱስትሪ አባላትም ሆነ ይህንን ቪዲዮ ተመልክታችሁ ለሌሎች ለመስራት የሚፈልጉ፣ በዚህ ዘርፍ ላይ ለመሰማራት የሚፈልጉ ሰዎችም ከዚህ ቪዲዮ በመነሳት የሙያ ልምድ እንድትወስዱም እንድትነሳሱም ጭምር እንድትከታተሉ እንትኑን እጋብዛለሁ። አመሰግናለሁ። እንድትመለከቱም እንድትነሳሱም ጭምር እየጋበዝኳቸው ቀጥታ ወደ እህታችን ራሷን በማስተዋወቅ ትጀምራለች። ሰላም ጤና ይስጥልን፣ እንደት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን አለ።
እንግዲህ ያው የስታር አብሲኒያ አግሮ ኢንዱስትሪ ደሪተጉ site ላይ ነን ያለነው። ይህንንም ጉድጓድ በአንቺ አነሳሽነት ድርጅቱ የጀመረው ነው እንደተመለከትሽው። ከዛ በፊት ግን ያው ድርጅታችን ስታር አብሲኒያ አግሮ ኢንዱስትሪ multi በተለያዩ ስራዎች የተሰማራ ድርጅት ነው። ብዙ ስራዎችን እየሰራ ያለ ድርጅት ነው። ድርጅቱን አስተያየት፣ ስለ ድርጅቱ ያለሽን አስተያየት፣ ከዛ በፊት ግን ራስሽን በማስተዋወቅ እንድትጀምሪ ጋብዛለሁ። አመሰግናለሁ።
አመሰግናለሁ። በቅድሚያ ስሜ መድኃኒት ቦጋለ ይባላል። በየም ልዩ ወረዳ ግብርና ጽሕፈት ቤት ውስጥ በእንስሳቱ ዘርፍ የአሳ ሀብት ባለሙያ በመሆን ነው የማገለግለው። ስለ ፕሮጀክታችሁ፣ ስለ የምትሰሩት ስራ የተወሰነ አስተያየት ለማከል ያክል እዚህ ወረዳ ላይ የእናንተ ፕሮጀክት ስራ ከጀመረ ወዲህ ብዙ ስራ አጦችን ጭምር ወደ ስራ ያስገባ ፕሮጀክት ሆኖ አግኝቼዋለሁ። ለዘመናት ሳይታረሱ ሳይለሙ የነበሩ ድንግል መሬቶች ጭምር ወደ ልማት ገብተው በአይናችን አይተናልና ለብዙ ሰዎች፣ ለብዙ ገንዘብ ላላቸው ሰዎች፣ ኢንቨስት ማድረግ ለሚችሉ ሰዎች ተምሳሌት ሆናችሁ አግኝቻለሁ። በዚህ አጋጣሚ ላመሰግናችሁም ፈልጋለሁ። በዚህ ፕሮጀክት ውስጥ የተለያዩ ስራዎች እየተሰሩ እንዳለ ሆኖ በቀጣይም አብዛኛዎቹን ስራዎች አብረን የምንሰራ ሆኖ አግኝቼ የአሳ ሀብቱን part ም ለመደገፍ ከእናንተ ጋር ለመስራት ወደ እናንተ መጥቻለሁ ማለት ነው።
እሺ፣ እንግዲህ ያው እህታችን የአሳ ሀብቱን ስራ ያው አስጀምረሽናል፣ ጀምረናል። የእናንተን ድጋፍ እንደምቀጥል በማመን ያው ይሄኛውን የምታየውን ሁለቱን ገንዳ በአንቺ መሪነት ጀምረን አሁን almost ማለቂያ፣ ያው አሳ የሚገባበትን ቀን በመጠባበቅ ላይ ነው ያለነው። ያለውን ውሃ አውጥተን መሬቱን የማከም ስራ ባላችሁን መሰረት ስራ ነው እየሰራን ያለነው እና የአሳ ፕሮጀክት ጥቅሙ ምንድን ነው ትያለሽ?
የአሳ ሀብት እንግዲህ ከተፈጥሮ ሀብቶች አንዱ ነው። የአሳ ሀብትና በእንስሳት ሀብቱ ዘርፍ ከሚሰሩ ለረዥም ጊዜያት በእቅድ ላይ ወረቀት ላይ የነበሩ ግን መሬት ካልወረዱት የተግባር አይነቶች ውስጥ አንዱ ነበረ። እንደ ወረዳችን ማለት ነው። በክልል ደረጃም ከ5 ዓመት በፊት ነው መሰራት ወደ ተግባር መገባት የተጀመረውና የአሳ ሀብት ጥቅም በጣም ዘርፈ ብዙ ነው። በመጀመሪያ ደረጃ ecology ውን ራሱ የአየር ሚዛንን በመጠበቅ ከፍተኛ የሆነ value አለው። ሁለተኛ ደግሞ የአሳ ስጋ በራሱ የተለያዩ የፕሮቲን content ኦችን የያዘ ስለሆነ ከፍተኛ ጥቅም ያስገኛል። ሶስተኛ ደግሞ በትንሽ ማሳ ላይ ሰፊ ምርት ማግኘት ይቻላል። Breeding season ኑ short time ስለሆነ በሚፈለገው ጊዜ የምንፈልገውን ያክል product ለማግኘት ይጠቅማልና በትንሽ ማሳ ላይ የተለያዩ ምርቶችን ለመጠቀም ያስችላል። ሶስተኛ ደግሞ integrated farming process ን ቀጥታ በዚህኛው በ fish በመኖሩ ብቻ፣ የአሳ እርባታ በመኖሩ ብቻ የተለያዩ integrated farm ኦችን በትንሽ ቦታ ላይ ብዙ አይነት የግብርና ምርቶችን መጠቀም የሚያስችልና ከሁሉም አይነት ፓኬጅ ጋር አብሮ መሰራት የሚችል ዘርፍ በመሆኑ ከፍተኛ ጥቅም አለው።
እሺ፣ እንግዲህ እናመሰግናለን። ከአሳ ጋር ያው ተያያዥ የሆኑ ስራዎች ይኖራሉ። ከዚህም በፊትም አንቺ አስተያየት በሰጠሽን መሰረት አብሮ ቢሰሩ በጣም ጥቅም ይሰጣሉ ወይም ደግሞ ያገለግላሉ ብለሽ የምታስቢ ከአሳ ስራ ጋር የሚሄድ ስራ ምንድነው ብለሽ ትመክሪናለሽ?
አመሰግናለሁ። ቀደምም እንዳልኩት፣ ቀድሜም ለማንሳት እንደሞከርኩት የአሳን እርባታ ከተለያዩ የሰብል ፓኬጆች ጋራ መስራት ይቻላል። ይሄኛው እንደምታዩት አካባቢው ጨፌያማ ከመሆኑ የተነሳ በታችኛው part በኩል ውሃ ማንጣፈፍ የሚቻል ከሆነ ከሩዝ ጋር integrate ማድረግ ይቻላል። ከጓሮ አትክልት ጋር ማድረግ ይቻላል። በላይኛው በኩል ደግሞ እንደምታዩት የዶሮ እርባታን፣ poultry ን መጠቀም ይቻላል። Poultry ደግሞ more የሚጠቅመው ለምንድን ነው? የዶሮ ኩስ ቀጥታ ለአሳው ለመኖነት ከመጥቀሙም ባሻገር ለውሃው fertility ከፍተኛ ጥቅም አለው፣ የዶሮ ኩስ ማለት ነው። ስለዚህ አሳውን ከመመገብ የዶሮ ቤት በላዩ ላይ ቢሰራና ማንሳፈፍ ቢቻል ዶሮ ማሳደግ፣ የዶሮ ስጋ አለው፣ እንቁላል አለው፣ አሳ አለ። ከታች ደግሞ ከአሳው በ outlet ኡ በሚወጣው fertile የሆነ water ደግሞ ሌላ fertilizer ሳንጠቀም fertile የሆነውን ከአሳ ኩሬ ውስጥ የሚወጣውን ውሃ ለጓሮ አትክልት በታች በኩል መጠቀም ይቻላል። እንዳልኳችሁ rice በታች በኩል መጠቀም የሚቻልና ሌላ ደግሞ የእርባታውን ዘርፍ ለማሳደግም አጠገቡ ላይ የመኖ ልማት ፓኬጅ በመጠቀም መኖ እያደገ በመጣ ቁጥር ደግሞ fattening ኦችን፣ farming ኦችን መጠቀም የሚያስችል ሰፊ የሆነ ፓኬጅ በውስጡ የያዘ ሀሳብ ስለሆነ እነዚህ ነገሮች በትንሽ ማሳ ላይ ብዙ መጠቀም የሚያስችሉ ፓኬጆችን መጠቀም የሚያስችል ስለሆነ እንደ advantage ደግሞ አካባቢው ሰፊ ማሳ ያለበትና በወዲኛው በኩል እነኚህን ተግባራት መጠቀም የምንችል ስለሆነ የመኖ ልማት፣ የዶሮ ልማት፣ የጓሮ አትክልት ልማትና ሌሎች የሰብል ፓኬጆችን በታችኛው በኩል መጠቀም የሚያስችልና በአጭር ጊዜ ውስጥ ከተለያዩ ፓኬጆች በትንሽ ማሳ ላይ ሰፊ ነገር ማግኘት የሚቻል ስለሆነ መስራት ቢቻል የሚል ሀሳብ አለኝ።
እንግዲህ በእውነት በእውነት ስለ አስተያየትሽ ያው ከልብ ነው የምናመሰግነው። ክቡራትና ክቡራን፣ እንግዲህ ባለሙያችን በነፃ ነው ይሄን የመሰለ እውቀት እየሰጠችን ያለችው። ከልብ በማመስገን በጣም በጣም ነው የተደመምኩኝ ባለሽ እንትን ባለሽ እውቀት። ይህንን የፕሮጀክት አሰራር ማለት ከየት ነው የለመድሽው? ተሞክሮሽን ብትነግረን።
ተሞክሮዬ ሲጀመር የተመረቅኩት በ fishery wetland እና wildlife management ነው graduate ያደረግኩት። ከዛ በኋላ ግን በተለያዩ በ supervision፣ በስራ እድል ፈጠራ ላይም እዚህ ወረዳ ላይ እየሰራው ነበር። ግን በአሳ በተማርኩበት department ወደ ሌላ ቦታ በመሄድ experience ማግኘት ችያለሁ። ወደ ወላይታ ዞን አካባቢ በስራ በነበርኩበት ጊዜ ላይ ባለኝ efficiency የቻይናን የትምህርት እድል ማግኘት ችዬ ነበርና ቻይና ላይ በዓለማችን ትልቁ የሆነ የ fishery research center ያለበት ቦታ ላይ ሰፊ እውቀት ማግኘት ችያለሁ። ከዛ በኋላም ባገኘሁት አዎ፣ ቻይና ድረስ በመሄድ ክህሎቶችን ወስጃለሁ።
ቻይና ድረስ በመሄድ?
ከዛ ከተመለስኩም በኋላ እዚህ ከዚህ በፊት ከተማርኩት በዲግሪ graduate ካደረግኩት በላይ experience በማግኘት ተመልሼ ከመጣው በኋላም ወላይታ ዞን ውስጥ የተለያዩ ቦታዎች ላይ እየተዘዋወርኩኝ የዞኑም inspection የ fishery inspection team በመሆን ጭምር እያስተባበርኩኝ ነበርና አሁን ደግሞ ወደ ትውልድ አካባቢዬ ተመልሼ መጥቼ መስራት ከጀመርኩ already አንድ አመት አስቆጥሬያለሁ። በዚህ አንድ አመት ውስጥ በእኛ ወረዳ በየም ልዩ ወረዳ ላይ ዘጠኝ ኩሬዎችን በማስቆፈር ከ5300 ጫጩት በላይ በማስገባት Cooking demonstration ሁሉ ተሰርቶበት ለወረዳ ጭምር ለአመራሮቻችን ማሳየት ሞክረናል። እዚህ ብቻ አይደለም፣ እስከ ቶባ ጫፍ ድረስ እዚህ ወረዳ ላይ የአሳ ሀብት ስራ እየተሰራ ያለ ስለሆነ ይሄን experience በማየት ሰፋ ያለ ነገር አቅዳችሁ እንድትሰሩ የሚል ሀሳብ ማከል ፈልጋለሁ።
Okay፣ በ marketing ኡ ዘርፍ በጣም ተፈላጊ መሆኑን ነው የምትነግርን?
Marketing ኡ አሁን የ production ችግር ነው እንጂ እንደኛ ወረዳ እያጠረ ያለው ብዙ ሬስቶራንቶች እየተከፈቱ ነው፣ ሎጂዎች አሉና even ከአርሶ አደሮቻችን የምናገኘው የአሳ ምርት ገበያው በሚፈልገው ያክል አይደለም። በጣም ያለን resource ትንሽ ነው። ኩሬዎቻችን አነስተኛ ናቸው። የተጠቃሚው ብዛት ደግሞ አሁን እንደምታውቁት የ fattening ኡ የበሬ ስጋ ያለበት ዋጋ በጣም እጅግ ከፍተኛ ነው። ሰው ደግሞ ከበሬ ስጋ ይልቅ ለዳይጀሽንም የአሳን ስጋ በደንብ ይፈልገዋል። ካለው የ nutrient content አንጻር ሰው በጣም የሚፈልገው የምርት አይነት ስለሆነ ምርቱ ይገኝ እንጂ የንግድና ገበያ ልማት በወረዳው ያሉት በቂ የሆነ የገበያ ትስስር አላቸው። አይታችሁ እንደሆነ ሳጃ ላይ በሳምንት 2 ቀን አስጋሪ ማህበራቶቻችን አሳ አምጥተው ሳጃ ላይ ይሸጣሉ። ግን በጣም within a minute አሳው የለም፣ ያልቃል። እኛም በጣም ተደዋውለን ነው የምናገኘውና የገበያ ትስስር ችግር የለብንም። ምርቱ ይድረስ፣ ለ production ይቅረብ። ንግድና ገበያ ልማቶች ጋር ደግሞ የእኛ መስሪያ ቤት አብሮ የሚሰራ ስለሆነ የሚያስተሳስራችሁ ይሆናልና በዚህ ስጋት ሳይገባችሁ በርትታችሁ እንድትሰሩ፣ ሌሎችን ነገሮች integrate በማድረግ በአንድ ቦታ ላይ የተለያዩ ምርቶችን አግኝታችሁ productive እንድትሆኑ ብዬ ማከል እፈልጋለሁ።
እሺ፣ በጣም ማለት ብዙ አይነት የአሳ ዝርያ አለ፣ በጣም ይፈለጋል ተብሎ አሁን ገበያ ላይ በእናንተም የሚመረጠው የትኛው የአሳ ዝርያ ነው?
እንግዲህ የአሳ ዝርያ የሚመጣው ለ production area ው የአካባቢውን agro ecology ያማከለ የአሳ ዝርያ ነው የምናመጣው። ለምሳሌ ደጋ የሆነበት የወረዳችን ቀበሌያት ላይ የምናመጣው የደጋ አሳ ነው። እዚህ አካባቢ ደግሞ አሁን ያለን agro ecology ከ25 እስከ 30 ያልበለጠ የሙቀት መጠን ስለሆነ ቆሮሶ የምንላት እቺ herbivore የምትባለዋ የአሳ ዝርያ በዓለም ደረጃም በጣም ተፈላጊ የሆነችዋ የአሳ ዝርያ ስላለች፣ ለዚህ agro ecology ደግሞ የምትመጥነዋ እሷ ዝርያ ስለሆነች ባሉን እንደምታዩት በዚህኛው ኩሬ ላይም ለውሃ ማሰባሰብ ተደርጎ የተቀመጡት ኩሬዎቻችን ላይም እነዚህን የአሳ ዝርያዎች በማስገባት ማርባት የምንችል መሆኑን ነው የምነግራችሁ።
እሺ፣ እንግዲህ መድኃኒት ቦጋሌ ከልብ ከልብ ነው የምናመሰግነው። ይሄ እውቀትሽና ይሄ እርዳታሽ ሁሌ ከጎናችን ሆነሽ እስከ መጨረሻው ነገሮችን እንደምታሳኪ በማመን በዛሬ ያለንን ቆይታ ከልብ እያመሰገንኩኝ፣ የዛሬውን ይህንን ቪዲዮ የምትመለከቱ ክቡራትና ክቡራን እህታችን የሰጠችውን አስተያየት በመስማት ይህንን ቪዲዮ የምትመለከቱ ሁላችሁም በጣም በቀላል ሁኔታ የሚሰራ የስራ አይነት ነው። ውሃ የተቆፈረው ወደ 1 ሜትር ከ50 አይደል? 1 ሜትር ከ50 በ outlet በኩል 1 ሜትር ከ50፣
በ outlet ኡ በኩል በ inlet ሜትር ከ20።
በ inlet በኩል ሜትር ከ20 በሆነ በቀላሉ 10 በ10 የተሰራ ታንከር ውስጥ ነው አሁን የተናገረችውን የአሳ መጠን መጠቀም የምንችለው። እና ለዚህ በመነሳሳት ሁላችሁም በዚህ ስራ እንድትሳተፉ እየጋበዝኳችሁ፣ ይህንን ቪዲዮ የምትመለከቱ like እና share እያደረጋችሁ እንድትመለከቱ እጋብዛለሁ። አመሰግናለሁ።
እኔም አመሰግናለሁ።